አክስትሽ ናት?
የአባቴ ታናሽ እህት ናት።
ምን? አንቺ ደወለች። Hello አንቺ።
ናፍቀኸኝ ነው የደወልኩልህ።
ሸውጂኝ እየሞከርሽ ነው?
አልፈልግ ተነስቼላችሁ እሄዳለሁ።
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ይበል እያልኩኝ ዛሬም በአዲስ ቪዲዮ ከች ብያለሁ። እንግዲህ ሰሞኑን በብዙ ሺህ ሰዎች ተወዳጅነትን ያገኘ ኖላዊ ተከታታይ ድራማ ክፍል 69 ደርሰናል። ዛሬ ደግሞ ክፍል 70ን የምናየው ይሆናል። ትላንትና መለስ ብለን ስናስታውስ እርግብን እንግዲህ ከእናቷ በስተቀር፣ ከእናቷ ከሜላት በስተቀር ሁሉም የነቁባት ይመስላል። ምክንያቱም አባቷም እንዲሁም ደግሞ ምናሴ ሰላምም ሁሉም ነቅተውባታል። ምናሴና ሰላም እንኳን ቆይተዋል። በተለይ ሰላምዬ ከነቃችባት ቆይታለች። ነገር ግን አባትየው ምንም እንኳን ልቡ ቢነግረውም ከዚህ በኋላ በምርመራ ተረጋግጧል ብሎ ዝም ብሎ ነበር። ነገር ግን ልጆቹን ስለሚያምናቸው አሁን ላይ በጣም ጥርጣሬ ላይ ስለገባ እርግብን ሄዶ የድሮ ፎቶዎች አሉሽ እያላት ነበረ። እርግብ ግን ልክ እውነት እንዳላት አስመስላ በጣም ተናዳና ተበሳጭታ አይ በቃ እኔ ገንዘብን ምንም ምንም አልልም፣ ተነስቼ ትቼላችሁ ውጥት እላለሁ እያለችው ነበረ። የአባትየውን በጣም ደንግጦ ትቷት ሄዷል። አንዳንዴ የምትሰራቸው ነገሮች እውነት የሚያስመስል ነገር ስላላት ማለት ነው እርግብዬ። ነገር ግን እሱ እስካሁንም ድረስ ያው ምንም እንኳን ደንግጦ ቢሄድም አሁንም ድረስ አላመናትም። አባታቸው መስፍን እቤት ሄዶ ሀንዬን ቤት አግኝቷት ነበረ። እንዲሁም ሀንዬ ፎቶ አለሽ ወይ፣ ፎቶ የተነሳሻቸው ፎቶዎች አለሽ ወይ፣ የልጅነት ፎቶ እዚህ ቤት ከመምጣትሽ በፊት እያላት ነበረ። ሀኒ ግን ስልኬ ሌባ ወስዶብኝ አዲስ ስልክ ስለገዛው ብዙም ፎቶ የለኝም ብላ ብታሳየውም ምንም አይነት መረጃ አላገኘም። አሁንም እስካሁን ድረስ ምንም መረጃ አልተገኘባትም እርግብ። ምክንያቱም አክስቷ ተዛ ከሰላምዬ ፎቶ ላይ ከሰላምዬ ስልክ ላይ ፎቶውን ማጥፋቷ በጣም ጠቅሟታል። ምክንያቱም እስካሁን ይነቃ ነበረ እነ ሰላም ፎቶ ቢገኝ ማለት ነው። ያው ድራማው መርዘም ስላለበት እንግዲህ እንዳየነው ከሆነ ሜላት ከዚህ በኋላ እንዳትመጪ ብላት ነበር ሀኒን እቤት። ሀኒ ግን ትላንትና ተመልሳ ሄዳ ድንብላልን ሰራተኛዋን ምንድን ነበረ ለምንድን ነበር የተደናበርሽው? ባዩሽን ስታያት በጣም ተደናግጠሽ ነበረ ንገሪኝ እያለቻት እያጨናነቀቻት ነበረ። ድንብላል ደግሞ እባክሽን አንቺንም እንዳልቀየምሽ ትርንጎዬ፣ አንቺንም እንዳልቀየምሽ ምንም ነገር አትጠይቅኝ ብላ ያው እንድትተዋት አድርጋለች። ምንም አይነት ፍንጭ መናገር አልፈለገችም። ቤቱንም ለቅቄ እወጣለሁ እስከ ማለት ድረስ ደርሳ ነበረ ድንብላል። ነገር ግን በሜላት ልመና እባክሽን ከዚህ በኋላ አትሂጂ፣ አንቺ ጥሩ ሰራተኛ ነሽ ብላት አስቀርታታለች ማለት ነው። ያው እንግዲህ እርግብም እናቷን የውሸት እናቷ ናች እንግዲህ ሜላት እናቷን አሳምናታለች። ከዚህ ቤት መውጣት አለብኝ እና ቤት ተከራይቼ ወጥቼ ስራዬን መስራት እፈልጋለሁ እያለቻት ነበረ። ነገር ግን ሜላት አይ በቃ መውጣት ካለብሽ የምትወጪ ከሆነ አንዱን ቤት በስምሽ አደርግልሻለሁ እያለቻት ነው። እርግብም ያሰበችውን ነገር ሁላ ለማሳካት በጣም እየተቃረበላት ስለሆነ በጣም ደስተኛ ሆናለች። ምክንያቱም ሜላት ከወደደቻት፣ ሜላት ካልነቃችባት መቼም ማስረጃ ከሌላቸው ደግሞ ሜላት ደግሞ ልታምናቸው አትችልም። ያው ምንም እንኳን ልቧ ሀና ልጇ እንደሆነች ቢነግራትም ነገር ግን ማመን አልፈለገችም። ምንም አይነት መረጃ ስለሌላት እስካሁን ድረስ ምንም ያመነችው ነገር የለም። እርግብ ግን አክስቷን ለመክዳት እያሰበች ነው። እዚህ ጋር የሚያስተምረው ነገር ሌባ ሲሰርቅ አይጣላም ሲካፈል ነው የሚጣላው የሚባለው ነገር በኋላ ላይ እኔ ይህን ነገር ካገኙ በኋላ አክስቴ ላሽ ነው የምላት እያለች ነበር እርግብዬ። እኔ አክስቴ ስትላት እንደውም ሰራተኛዋ ነበረች ዝም ብላ አክስቴ እያለቻት ነበር የመሰለኝ። ለካ የእውነት አክስቷ ናት፣ እያስታወሰች ነበረ። አክስቴ አንቺ ጋር ልማር፣ የቀን እየሰራሁ የማታ ልማር ስትላት በክረምት መታ አይ እኔ አንቺን ልችልሽ አልችልም፣ በክረምት አንቺን ቻልኩ፣ ከዚህ በኋላ ደግሞ አንቺን መቻል አልችልም ብላ ስታባራት በጣም እያስታወሰች ነበረ። አክስቴ እኮ እንደዚህ አድርጋኛለች፣ አክስቴ የእሷን መጥፎነት ነበር እንደውም እያስታወሰ ያለችው ባዩሽ። እውነት ለመናገር በጣም መጥፎ ነች። ያው character ኡ የተሰጣት character መጥፎ ሆና እንድትሰራ ስለሆነ መጥፎ ነች። በመጨረሻ እርግብ ምንም እንኳን ቢሳካላት ላክስቷ የምትሰጣት አይመስለኝም።
ያው እንግዲህ ባዩሽ እንደ እየተነሳች አንገት ላይ ጉብ ነው የምትለው። ያው እርግብዬ ከተሳካላት ነው ሊያውም የሚሳካላት ከሆነ፣ ካልተሳካላትም ግን እንደዚህ ሳስበው የሚሳካላት ነው ይመስለኝ። ምክንያቱም ካልተሳካላት ድራማው መርዘም ስለማይችል ማለት ነው። አሁን እንግዲህ የሀንዬ አባት ኖላዊ አሁን ላይ በጣም እየተጨናነቁ ይገኛሉ። ምክንያቱም ሀንዬም ትምህርት ቤት ገባችና እኔም ደግሞ ስራ ማግኘት አልቻልኩም ብያሉ በጣም እየተጨናነቁ ነበር። እንደዚህ ሲጨናነቁ አሁን ላይ የተሻላቸውን ባለፈው ያን ሁሉ ነገር መስዋዕት ከፍላ ሀኒ ያሳከመቻቸው ህመማቸው ተመልሶ እንዳይመጣ እፈራለሁ። ምክንያቱም አሁን ላይ በጣም መጨናነቅ ላይ ናቸው። የሀኒን ቤተሰቦች ማግኘት ላይ እንዲሁም ስራ የለም፣ የሚበላ የሚቀመስ ነገር የለም እያሉ ነበረ። በጣም የሚያሳዝነው ነገር ያው ሀኒ ስራ መልቀቋ በጣም ነው የሚያሳዝነው። ምክንያቱም እሷ ካልሰራች ምንም ማንም ገቢ ስለሌለ እሷ ነበረች እና ሲርንም አባቷንም እየሰራች የምታኖረው። አሁን ላይ ግን ያው ከስራዋ ተባራለች ማለት ነው። በኋላ ላይ ግን ሜላት ምን ያክል እንደሚጸጽት አሳስብ በጣም ከባድ ነው። ያው እንግዲህ ዱብ ዱብ ወይም ደግሞ ተምቹ አሜሪካዊ ነኝ ብሎ ከአሜሪካ ነው ያመጣሁት ብሎ እርግብዬን እየጀነጀናት ነው። እሷም ደግሞ ፍቅሩን ብላ ሳይሆን ገንዘቡን ከሀገር መውጣት ስለምትፈልግ ጥብቅ የምትልበት ይመስለኛል። ምክንያቱም ነገረ ሁኔታዋ ባለፈውን ተጣልታ ሰድቧት ዘርሽ ጥፋ ምናምን ብሏት አኩርፋ ነበር። ነገር ግን ይቅርታ ብሏት ይቅርታ አድርጋለት ደውላለት ነው ትላንትና የተገናኙት። አሁን ላይ ደግሞ አሜሪካ መሆኑን እሱ ብዙ መረጃ እየተቀበላት ነው። ለምሳሌ አሁን ትላንትና መጨረሻ አካባቢ በጣም ነበር የደነገጥኩት። የአባቴ ታናሽ እህት ነች ስትል በጣም ነው ያስደነገጠኝና እዚህ part ላይ አልቋል። እንግዲህ በጣም አጓጊ part ነው። እኛም ሁላችንም በጉጉት የምንጠብቀው ድራማ ነው። እውነት ለመናገር በጣም ደስ የሚል ድራማ ነው። ከሀረግ ቀጥሎ ኖላዊ ድራማ በጣም ደስ የሚል ድራማ ነው። ያው ሀረግ ትንሽ ወሰብሰብ ቢል ሀረግን አይደርስበትም ብዬ አስባለሁ። ለማንኛውም ቤተሰብ ሁላችንም እንግዲህ የሚቀጥለውን part አብረን የምንጠብቅ ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። Bye bye።